ኢትዮጵያና ኤርትራ ይፋዊ አዲስ የታሪክ ምዕራፍ በመክፈት በሕዝቦቻቸው መልካም ፈቃድ ሁለገብ የሆነ ግንኙነታቸውን ለማጠናከር በመሪዎቻቸው አማካኝነት መንጸባረቁ እሙን ሆኗል። ከዚህ መነሻነት የባለሙያ ትንታኔን አስተናግደናል። ፕሮፌሰር ሰለሞን ንጉሱ ይባላሉ። እሳቸውም በሕግና አስተዳደር ትምህርት ቤቶች ኮሌጅ ዲን፣ ተመራማሪና አስተባባሪ ፕሮፌሰር ናቸው። በሁለቱ ሀገሮች እየተንከባለለ የነበረውን ችግሮች እንደ መነሻነት የገለጹት።
የኤርትራን ጉዳይ ስናይ አንድም ሁለትም ገጽታ ያለው ነው የሚመስለው። አንድም ሀገራዊ የነበሩበት፣ ሁለትም ሁለታዊ ሀገሮች ሉዓላዊ ሀገሮች የሆኑበት ነው። ይሄ ደግሞ እንግዲህ ቤተሰባዊ፣ አገራዊ፣ ቀጣናዊ፣ ክፍለ ሀገራዊ፣ ሪጅናዊ ብዙ ጉዳዮችን የያዘ ነው የኢትዮጵያና የኤርትራ ጉዳይ። እና ላለፉት 20 ዓመታት እንደምናውቀው የባድመን ጦርነት ተከትሎ ሰላምም የሌለበት፣ ግልጽ የሆነ ጦርነትም የሌለበት፣ ግን ሁለቱን ሀገራት ቀስፎ ይዞ የነበረ ሁኔታ ነው። እሱን ወደ ሰላም ማሸጋገር የተያዘው ጥረት እንግዲህ ሁላችንንም ያስደሰተ ነው። በሊምቦ ውስጥ መኖር፣ ሰላምም የሌለበት ጦርነትም የሌለበት ጫና ውስጥ መኖር አግባብ አይደለም። ያንን ለመፍታት ሁለቱ ሀገሮች ያደረጉት ስምምነት መልካም ነው። ዛሬም እንግዲህ የኢትዮጵያ መንግስት ያየነውም የህዝቡም ስሜት መልካም ይመስላል።
ይህንን የበጎ ፈቃድ መንስኤ ወደ ታች ወርዶ በስራ ተግባራዊ ለማድረግ ፈርቀዳጅ ተብሎ ይታይ እንደሆነ
እኔ እንደው ፈጠን ያለው ስሜት የሚነግረኝ ከባድመ ከ90ው ጦርነት በፊት የነበረው ሁኔታ ነው። ያኔ ከአንድ ሀገር ወደ ሁለት ሀገርነት ሲቀየር ሊከናወኑ የሚገባቸው ነገሮች በቅጡና በአግባቡ ያልተከናወኑበት፣ including referendum ኡንም በቂ ጊዜ ያልነበረው ይመስላል። ስለዚህ ፍቹ በአግባቡ ካልተጠናቀቀ ኋላ ቁርሾ የሚሆኑ ሂደቶች ይኖሩታል። ከዛ ታሪክ የምንማረው ነገር ያለ ይመስለኛል። አሁን ወደ ሰላም ስንመጣ ከቤተሰብ ጀምሮ ከአካባቢው፣ ከመሬት፣ ከኢኮኖሚ፣ ፖለቲካ ሂደት፣ አስተዳደራዊ ጉዳዮች እና የአካባቢ የ regional የቀጣናዊ ጉዳዮች አሉት። ስለዚህ አሁን ያየነው ጠቅላይ ሚኒስትር አብይ አስመራ የፈረሟቸው ጉዳዮች የመጀመሪያው እንደ ድል የሚቆጠረው በሁለቱ ሀገሮች መካከል ያለ ግጭትን የሚጋብዝ ነገር ወደ ሰላም የሚቀየር ነው። ከዛ በመለስ ግን የህዝብ ጉዳይ ምን ይሆናል፣ የመሬት ጉዳይ ምን ይሆናል፣ ኢኮኖሚያዊ ግንኙነቶች ምን ይሆናሉ የሚለው መፍትሄ ያገኛል በባለሙያዎችና በመንግስት በሁለቱ መንግስታት ትብብር ያንን በቅጡ መቋጨት ይገባል። ግን የመጀመሪያው step በራሱ እንደ ድል ብንቆጥረው፣ ቀሪውን ደግሞ የህግ ማዕቀፍ፣ የተቋማዊ arrangement፣ የወደብ አጠቃቀም፣ የኢኮኖሚ ግንኙነቶች፣ የህዝብ እንቅስቃሴዎች፣ የድንበር ጉዳይ እነኚህ እኮ የተቋጩ አይደሉም። ስለዚህ መንግስት ካለፈው ሂደቶች ተምሮ ከ90 በፊት በነበረው ማለት ነው አሁን በቅጡ ስርዓት የሚያበጅለት ይመስለኛል። በቃል የተገለጸ ፍቅር በአገሮች ዲፕሎማሲ እንደምናውቀው ዘላለማዊ ሰላምም ወይም ዘላለማዊ አንድነትን አያመጣም። ስለዚህ negotiation ን ይፈልጋል፣ ቅጥ ያለው ድርድርን ይፈልጋል ብዬ አምናለሁ።
ሁለቱ ህዝቦች መልካም የወንድማማችነት ፈቃድን ተላብሰዋል። ቀጣዩን ጊዜ እንዴት ያዩታል ለሚለው ፕሮፌሰር ሰለሞን ንጉሱ ሲዘረዝሩ፣
አዎ፣ ይሄ ነው እንግዲህ የመጀመሪያ ነው። በመንግስት ደረጃ ፍላጎት ነበረ ወይ አልነበረም እንዳንል የኢትዮጵያ መንግስት ክቡር ጠቅላይ ሚኒስትር ኃይለማርያም በነበሩ ከዛም በኋላ አቶ አብይም ወደ ስልጣን ሲመጡ የመጀመሪያው የኤርትራን ጉዳይ ያነሳሉ። ያ ነገር ለምንድን ነው ወደ ተግባር ያልተገለጸው የሚለው መመለስ ያስቸግረናል። ነገር ግን አሁን የምናየው ምልክት በሁለቱ ሀገሮች መካከል የነበረው ሰላማዊ ያልሆነው ዝም ብሎ ዝም የማለት ሂደት ዘላቂ መፍትሄ እንዳልሆነ ተረድተናል። ግን ይሄን ደግሞ ወደ ዘላቂ ድል የምንቀይረው ቅድም ያልናቸውን ጉዳዮች መፍትሄ ስናበጅላቸው ነው ብዬ አምናለሁ።
ጌታቸው ተድላ ኃይለ ጊዮርጊስ ለዶይቼ ቬለ ራዲዮ ከአዲስ አበባ።
የኤርትራው ፕሬዝዳንት አቶ ኢሳያስ አፈወርቂ ዛሬ ለ3 ቀናት ይፋዊ ጉብኝት አዲስ አበባ ገብቷል። ደማቅ የሆነ አቀባበል ነው የተደረገላቸው በባለስልጣናት እንዲሁም ኢትዮጵያ ባሉ ነዋሪዎች የደመቀ አቀባበል ነው የተደረገላቸው። ከዛም በቀጥታ ያመሩት ወደ ብሔራዊ ቤተ መንግስት ነበር። እዛም ንግግር አጠር ያለ አሰምቷል። የኤርትራና የኢትዮጵያ ሕዝቦች ከእንግዲህ ሁለት ሕዝቦች ናቸው ብለው የሚገልጹ ካሉ ሀቁን የማያውቁ ናቸው ሲሉ በትግርኛ ተናግሯል። ከአጠቃላይ ንግግራቸው ሲቀነጨም ማለት ነው። ምን ያመለክታል ይህ ንግግራቸው? በሁለቱ ሀገራት መካከል ምን እንዳለ ያመለክታል? በአሁኑ ወቅት
ቆም ብሎ ታስቦበት ከግምገማ የተነሳ ነገር ከሆነ በጣም ደስ ይላል በአንድ በኩል። በሌላ በኩል እንግዲህ 30 ዓመት የነጻነት ትግል ነው የሚባለው። ያ የነጻነት ትግሉ ደግሞ ነጻ የሚወጡት ከኢትዮጵያ ነው፣ የሚገነጠሉት ከኢትዮጵያ ሕዝብ ነው። ያን ደግሞ በትክክል ለማገናኘትና ለሕዝባቸውም የሆነ ለሌላው ግልጽ ለማድረግና ለመታጊያቸው ሲጠቀሙባቸው የነበሩ ጉዳዮች አሉ። እንግዲህ ምናልባት እነዛ ነገሮች ዓላማው ግቡን ስለመታ፣ ዓላማው ግቡ ከመጣ በኋላ የመጣው ጉዳይ ሊሆን ይችላል። ይሄ ለታሪክ ይሁንና ያ በስካሩ ዘመን እንትን ያለና ከስካሩ በኋላ አሁን ደግሞ ሀሳብ በትክክል መጥቶ እንትን ከሆነ ይሄ በጣም አሁን ዛሬ የተባለው ደስ የሚል ነው። በነገራችን ላይ ይሄንን ከዚህ በፊት የህገ መንግስቱ ኮሚሽን አርቃቂ ኤርትራ ማለት ነው የነበሩት ፕሮፌሰር በረከት ሀብተ ስላሴ ኢትዮጵያና ኤርትራ በሁለት ሀገር ያሉ አንድ ህዝብ ናቸው ብለዋል። ምናልባት እኛ ድሮ በዚህ መልክ የምናውቃቸው ሀገሮች በኋላ አንድ የሆኑት ሁለት ጀርመኖች እዛው ጀርመን እንደምታውቀው አንድ ህዝብ በሁለት ሀገር በሁለት Staaten ወይም በሁለት መንግስታት ነበር። ኮሪያም እንደዚህ ነው። ሁለት የመኖችም እንደዛ ነበር የሚሉት እና በአንድ ሀገር ሆኖ በሁለት state የሚለው አስተሳሰብ እነዛ ሀገሮች ወደ ውህደትና ወደ አንድነት እንደሚሄዱ የሚያመለክት ነው። የዛሬው የፕሬዝደንት ኢሳያስ አነጋገር ወደዛ የሚያመራና የዚህ አይነት እንደምታ ካለው አሰየው ነው። ከዚህ ውጭ ግን ለጊዜው ፍጆታም ከሆነ ደግሞ የሚታይ ይሆናል ነው በአጭሩ መንተጋፍቶት።
የሁለቱ ሀገራትን ግንኙነት ከተመለከትን ከ2 አስርት ዓመት መቃቃር በኋላ በመንግስታቱ መካከል ማለት ነው፣ አሁን የመቀራረብ ሁኔታ በፈጣን ሁኔታ እየታየ ነው። በዛው መጠን እዚህ ቅርርብ ላይ የሚታዩ ተግዳሮቶች አሉ። የትኞቹ ሊሆኑ ይችላሉ በዋናነት?
መሰረታዊ የሆኑ ችግሮች ወይም ተግዳሮቶች ይኖራሉ። ጊዜያዊ የሆኑ ተግዳሮቶች ናቸው የምንላቸው ነገሮች አሉ። ግን ዋናውና ትልቁ ነገር ሰላም የማውረዱ ሂደት ነው። የአካባቢ ችግሮች አሉ። የአካባቢ ችግር እንግዲህ አሁን ኤርትራን እንደገና ኢጋድ ውስጥ መቀበል፣ ይሄ ሰንዓ Alliance ተብሎ against ኤርትራ የነበረውን እንትን ማድረግ፣ ኤርትራን ከሱዳን ከጅቡቲ መቀራረብና ማስታረቅ፣ እንደዚህ የመሳሰሉ መዓት ነገሮች ሊኖሩ ይችላሉ። በዚህ በጅቡቲ ያለው የዚህ የተለያዩ ሀገራት የጦር ካምፖች፣ ያ ሁሉ ደግሞ የሌላው ከውጭ የሚመጣ ኃይል ተጽዕኖና እንደምታዎች አሉ። በሌላ በኩል ደግሞ እኛን ወይም ሁለት መንግስታትን እዛ ውስጥ የማስገባት ፍላጎት አለ። ያን ፍላጎት በአንድ በኩል መግታት እና በሌላ በኩል ደግሞ ልክ ይሄ እርቁን ሁለቱ ሌላ ተጨማሪ ኃይል ሳያስፈልጋቸው እንዳደረጉት እነዛን መክቶ የራሳቸው ጉዳይ በራሳቸው የሚያደርጉበት ሁኔታ መፍጠር ራሱን የቻለ ተግዳሮት ይሆናል።
በዋናነት ግን አሁን ጠቃቅሰውታል፣ አካባቢውም አለ። በሀገራቶች ውስጥስ ተግዳሮት ወይንም ደግሞ ያንን የመቀራረቡን ሁኔታ ሊፈታተኑ የሚችሉ ሌሎች ነገሮች ይኖሩ ይሆን?
ሊፈታተኑ የሚችሉት ብዙ ነገሮች የሉም። ምክንያቱ እስካሁን ሲባል የነበረው ኢትዮጵያ የሉዓላዊ የኤርትራ መሬት በኃይል በጉልበት ይዛለች ነው። ያን ስለዛ ጉዳይ ሲወራ አንሰማም። ስለዚህ ያ ለዚህ የችግሩ ዋና መንስኤ እንዳልነበሩ ነው። ስለዚህ ነው issue ያልሆነውን issue ሲያደርጉ ነበረ ማለት ነው። Issue ዎቹ አሁን ይመጣሉ በትክክል። የዚህ የወደቦች አጠቃቀምም ይሁን ሌሎችም እንደዚሁ በስምምነት የሚደረግ ነው። ምናልባት እንግዲህ አፋሮቹ አንድ ነን ሲሉ እነዛ ደግሞ አንድ አይደለንም የተለየነን ባይነት ስላላቸው ያ የተለየን ነው የሚለውን ህዝብ አንድነቱን እንደገና፣ ምክንያቱ ከኢትዮጵያውያን ጋር አንድ ከሆኑ ቀጥታ ዘመዶቻቸው ከሆኑት ከትግራዮቹ ግን አንድነታቸውን ማሳየት መቻል አለባቸው ነው እና ያን የመሳሰሉ ግን ቀላል የሚባሉ ችግሮች ናቸው እና ስለዚህ በዛ መልክ እንያዝ።
አድማጮች፣ የኤርትራው ፕሬዝዳንት አቶ ኢሳያስ አፈወርቂ ኢትዮጵያ ለ3 ቀናት ጉብኝት መምጣታቸውን ተከትሎ ከአፍሪካ ቀንድ የፖለቲካ ተንታኝና ደራሲ ዩሱፍ ያሲን ጋር ያደረግነው ቃለ መጠይቅ ነበር። አቶ ዩሱፍ ለሰጡን ማብራሪያ በዶቼ ቬሌ ስም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
አመሰግናለሁ።